ፈለግሽው?
እኔ እናንተ በቃ ያለውን ነገር እንትን በሉ።
ምን በለው?
እንጨርሰውና በቃ ነበር ነው እናንተን ብሏል መጥቷል። መችለት ልምጣ ምናምን እያለ አዛ ሲያደርገኝ በቃ ና አልኩት። እኔ እኮ አሁን የሆነ ነገር እንዳያደርገኝ ፈርቼ ነው። ከዛ በቃ እንፈታውና በቃ ዛሬ እኮ ያልቃል ጉዳይ።
የሆነ ወንድ መጥቶ ወጠጤ ወንድ
ጸብ አይደለም፣ ጸብ ግን ወደ ጸብ ድንገት ከሄደ ቢያንስ እኛ ሶስት ነን፣ እሱ አንድ ነው። መቼም ሌላ ሰው ይዞ አይመጣም ሰው ስለሌለው።
እሺ አቁም።
ባልና ሚስት ከአንድ ወንዝ ይቀዳል ይባላል። እውነት ነው ለካ። ኤክራም ባለፈው ኢሳም ኤክራምን ቅጥል አድርጎ ሊደፋት ነበር እኮ እና ተመሳሳይ አይነት prank ነው ዛሬ እሷ የሚያደረገችው። እውነት ለመናገር እስከ መጨረሻው ባላየው ኖሮ ቪዲዮቸውን እንዴ እነዚህ ሰዎች ዛሬም ጭቅጭቅ ላይ ናቸው እንደምናምን ብዬ እየተናደርኩባቸው ነበር። ምክንያቱም ባለፈው ቲክቶክ ላይ የሆነ ጥያቄ ተጠይቀ የሰጠችው መልስ ነበር ኤክራም። አሰላሙ አለይኩም እንዴት ናችሁልኝ? ወደ ቤተሰቦቼ እንግዲህ ዛሬ ከስንት ቀን መጥፋት በኋላ ተከስቻለሁ። በነገራችን ላይ በጣም ትልቅም ትንሽም ዩቱበሮች የሚባሉ ከዩቱብ ሰፈር አብዛኛዎቹ ጠፍተዋል። ለምንድን ነው? ምን ሆነው ነው? ምን ነክቷቸው ነው? እኔ እንኳ በሰው ላይ ስለምፈተፍት፣ በነገራችን ላይ እንደዚህ በሰዎች ላይ የምንፈተፍት ሰዎች አንድ ጊዜ እንደዚህ መስራት ካቆምን ስሩ ስሩ አይለንም እና በጣም ነው የሚደብረን። ከዛ አንጻር ነው አንዳንድ እህቶችም ያው እየጠየቃችሁ ስላላችሁ ያው ብዙ ጊዜ እንኳን እንደዚህ ነኝ፣ እንደዚህ ነው የሚያደርገኝ። የሆነ ሰዓት እሄዳለሁ እሄዳለሁ፣ ከዛ የሆነ ሰዓት ደግሞ እጠፋለሁ እና እንደዛ አይነት ማንነት ነው ያለኝ። ለማንኛውም ለጠየቃችሁኝ ከልብ ከልብ አመሰግናለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሲቀጥል እንግዲህ ዛሬ የመጣሁበት ጉዳይ ኢሳምና ኢክራም ናቸው። ዩቱብ መስራት ከጀመሩ ጊዜ ጀምሮ ማለት ይቻላል ያው እየቆዩም እንኳን ቢመጡ ኢክራም ሌላ ወንድ እንደምታገባና ውጭ ሀገር እንደሚወስዳት ከኢሳም ውጭ ነው የተፈጠረው ነገርና እውነት ለመናገር በዛ ሰዓት የሰሩት ቪዲዮ ከአንድም ሁለት ጊዜ የሰሩት ቪዲዮ እኔን አሳምኖኛል። አምኜበት የእውነት መስሎኝ በጣም ደንግጬ በጣም ተገርሜ ነበረ። አስተያየት እንኳን ስሰጥ ከልቤ ነበረ በጣም ማለት ነው። ምክንያቱም ሰው በዚህ ልክ ተዋዶ፣ በዚህ ልክ ተግባብቶ፣ በዚህ ልክ ተቀራርቦ፣ በዚህ ልክ የምታውቋቸው ታውቋቸዋላችሁ። ጭራሽ ያልጠበቅኩት ነገር ነበር እና ኧረ በጭራሽ ኢሳምንም ኢክራምንም ሁለታችሁ መለያየት የለባችሁም ከሚሉት ሰዎች ነበርኩና ዞሮ ዞሮ እየቆየ ሲመጣ ዩቱብ ላይ ምናምን ነገሮች ሲደጋገሙ ቲክቶክም ላይ ደግሞ ከሚሰጣቸው comment ሁለታቸው አንድ አይነት መልስ ነው ብዙ ጊዜ ሲመልሱ ማያቸው እና ከዛ ከዛ አንጻር ከእነሱ ብዙ ነገሮችን ማወቅም መረዳትም ችያለሁ። ምንድን ነው ካላችሁኝ ሁለታቸው መቼም እንደማይለያዩ፣ መለያየት ብቻ አይደለም ተለያይተው ሁሉ እንደማያውቁ ነው እኔ የተረዳሁት። ተለያይተው እንደማያውቁ ሁሉ በፊት ሳስበው የነበረ ነገር አሁን ላይ እንዳለ ሁሉ ነው እየተሰማኝ ያለው እና ያው እንኳን ደስ አላችሁ ዞሮ ዞሮ ምክንያቱም የእነሱን ጥምረት የምትፈልጉ አይደለም የእነሱን ጥምረት ከእነሱ ልጆች ወልዳችሁ ማየት እንፈልጋለን። በጣም ብዙ በነገራችን ላይ በጣም ብዙ የሚወዳቸው የሚያከብራቸው ሰዎች አሉ። በተለይ ኢክራምን ያው ስትርም ያለች ምናምን ስለሆነች እና ከዛ ከዛ አንጻር ብዙ ሰው የሚወዳቸውና የሚያከብሯቸው አለ። የእነሱን ጥምረት የሚፈልግ አለ። ከእነሱ ልጆች ማየት የሚፈልጉ ሁሉ አሉ። እና እንግዲህ ያሳካው ያው ከሰሞኑም ደግሞ ባለፈው ከሰሩት prank ም አሁን ከሰሩት prank ም ከእነሱ ብዙ ነገሮችን ለማየትም ለመረዳትም ችለናል ማለት ነው። ያው ሁለታቸው እንግዲህ በቅርቡ ወይ ሰርግ እንበላለን ወይ ልጆች እናያለን ማለት ነው። ይሄ ነው በነገራችን ላይ ኢሳም ኢክራምን እንደዛ ምናምን ብዙ ነገር ሲናገር ብዙ ነገር ዩቱበሮች ከሱ ትምህርት መውሰድ አለባቸው ብዬ አሰብኩኝ። በተለይ ፍቅረኛ ነች፣ ሚስቴ ነች፣ እወዳታለሁ፣ አፈቅራታለሁ የሚሉ ወንዶች ማለት ነው። ልክ እንደ ኢሳም ኢክራምን እንዳስከበራት እንደሷ ለምን ከሱ ትምህርት አይወስዱም? ለምን አያስከብሯቸው ሚስቶቻቸውን? አሁን ለምሳሌ ኧረ ለምን ለምሳሌ ይቅርብኝ ምሳሌ ሆና በጣም ብዙ ዩቱበሮች አሉ ሚስት አድርገው ይዘው ፍቅረኛ አድርገው ይዘው እንደዚህ አይነት ወንድ ከዛ ከሌላ ወንድ ጋር እንድትሳሳም፣ ከሌላ ወንድ ጋር እንድትተቃቀፍ፣ ከሌላ ወንድ ጋር ብዙ ነገር እንድታደርግ ለዩቱብ ብለው ለገንዘብ ብለው። ኢሳም ግን ምንድን ነው እዛ ጋር ኢክራም ሲናገራት የነበረው? እኔ አለ አንቺን ጓደኞች ጋር ቪዲዮ እንኳ ስሰራ ለራሳችን ጥቅም ካልሆነ በስተቀር ከሌላ ወንድ ጋር እንኳ ቪዲዮ እንድትሰሪ አልፈልግም። አያቸዋ ወንድ ልጅ እንደዚህ ነው። የምር በጣም ነው የተመቸኝ ሀቂቃ። በቃ ወንድ ልጅ ለሴት ልጅ በዚህ ልክ የምር ኢሳም በነገራችን ላይ ለራሱም የሚሰጠው ክብር፣ ለቤተሰቦቹም የሚሰጠው ክብር፣ ለኢክራምም የሚሰጣት ክብር በጣም ነው የሚመቸኝ። በጣም ማለት ነው። በቃ ማንም እሱንም እንዲደፍረው አይፈልግም። ኢክራምንም ማንም እንዲዳፈራትም እንዲናገራትም አይፈልግም። በቃ ቤተሰቦችንም እንደዛው። በተለይ ደግሞ የሚዲያ ሰው ስትሆኑ እንደሱ ቆፍጠን ነው ማለት ያለባችሁ በራሳችሁ ሰዎች ላይ ማለት ነው። ስራ ስራ ነው፣ አለቀ። ስራ መሄድ ባለበት መንገድ ይሄዳል። ቤተሰብን የራስን ሰው ደግሞ ማስከበር ባለብን መንገድ ደግሞ መሄድ አለብን።
እና ከሱ ብዙ ነገር መማር አለባቸው። ፍቅረኛ የያዛችሁ፣ ሚስቶች የያዛችሁ ሰዎች ማለት ነው። ከማንም ወንድ ጋር ለጥፋችሁ ምናምን ሚስቶቻችሁን አታሰሩ። የምር እናንተ ያላከበራችኋትን ሴት ማንም አያከብርላችሁም። እያየን ነው። ብዙ ወንዶች ሚስት ያላችኋትን፣ ፍቅረኛ ያላችኋትን ብዙ ሰው እንዲሳድባት የምታደርጉት እናንተ ናቸው። ኤክራም በኢሳም ምክንያት አንድ ቀንም ተሰድባ አታውቅም። በራሷም ስራ ተሰድባ አታውቅም አንድ ቀን። ማሻላ ተባረከላ። እና ይሄ ነገራችሁን በጣም ነው የወደድኩላችሁ፣ በጣም ማለት ነው። በቃ ወንድ ማለት እንደዚህ ነው። አክብሩ፣ ያስከብርሃል።
በነገራችን ላይ ቪዲዮቸው prank ቢሆንም በጣም ብዙ አስተማሪ ነገር አለው። ባለፈው ኢሳም እንደዛ ስላናድዳት ኢክራም የእውነት እንደዛ ብታደርግ ኖሮ ሊፈጠር የሚችለውን ነገር አስቡትና አንዳንድ ጊዜ ብንናደድም እንኳን ንዴታችንን መቆጣጠር፣ ንዴታችንን ማብረድ አለብን እንጂ ያልሆነ አላስፈላጊ ነገር ውስጥ ገብተን የበለጠ ነገሮች ውስብስብ፣ የበለጠ ከምንወደው ሰው የምንርቅበትን መንገድ መክፈት የለብንም እና እዚህ ጋ ብዙ ትምህርት ይሰጣል ብዬ አስባለሁ። የኢክራም prank አስባችሁታል? የእውነት ቢሆን ኖሮ ኢሳም በጣም ነበር የሚናደድባት። መደረግም የሌለበት ነገር ነው። ከአንድ ሴት ልጅ እዚህ ጋ እሱ አገባሻለሁ፣ እሱን ወዳ እሱን ለማግባት እየፈለገች እንደገና ሌላ የጀነጀናትን፣ ሌላ አገባሻለሁ ያላትን ወንድ አወራች ማለት በቃ ከሁለት ያጣች ነው የምትሆነው አንድ ሴት የእውነት ቢሆን ማለት ነው። ግን እንኳንም prank ሆነ። የእውነት ቢሆን ኖሮ ምናልባትም ኤክራም እኔ እዚህ ጋ የተረዳሁት ምንድን ነው፣ ከሁለቱ ያጣች ነው የምትሆነው። ግን prank ነው፣ ስራ ነው፣ it's okay። እና አስቡት ሴቶችዬ ማለት ነው። ሴቶችም ሆናችሁ ወንዶችም አስቡበት። እንደዚ አይነት ነገር በህይወታችሁ ትልቅ ስህተት ውሳኔ ምናምን ከወሰናችሁ ህይወታችሁ የበለጠ ውስብስብ ነው የሚሆነው ወይ ደግሞ የሚበላሽ ነው የሚሆነው እና smart ናቸው። ለማንኛውም በጣም ነው የተመቸኝ ድራማቸው የእውነት ማለት ነው። እንዴ እናንተማ እናንተ መቼም አትለያዩም። እውነቴን ነው የምላችሁ እናንተ ንግግራችሁ እኔ እኮ ሰው በዚህ ልክ ይመሳሰላል፣ ግን በዚህ ልክ በጣም ነው ሁሉ ነገራችሁ የሚመሳሰልብኝ። እኔ በነገራችን ላይ መልካችሁ፣ ንግግራችሁ፣ ለዛችሁ፣ ሳቃችሁ፣ ምናችሁ ሁሉ አንድ match match።